ከዛሬ 2 ሳምንት በፊት በኢትዮጵያ ለ6 ወራት የታወጀው የአስቸኳይ ጊዜ አዋጅ ብዙ ሲያነጋግር ቆይቷል። አዋጁ ዛሬ ከረፍት በተጠራው በኢትዮጵያ የሕዝብ ተወካዮች ምክር ቤት ከጸደቀ በኋላም ማወዛገቡ ቀጥሏል። ዛሬ ምክር ቤቱ አዋጁን ያጸደቀበት ቁጥር በተለያዩ የሀገር ውስጥ መገናኛ ዘዴዎች የተለያየ አሀዝ ተሰጥቶታል። ምክር ቤቱ በፌስቡክ ገጹ መጀመሪያ ላይ ረቂቁ በ346 የድጋፍ፣ በ88 ተቃውሞና በ7 ድምፀ ተአቅቦ መጽደቁን ዘግቦ ነበረ። ይህንኑ ቁጥርም የተለያዩ መገናኛ ዘዴዎች የምክር ቤቱ ውሳኔ አድርገው ዘግበዋል። ኋላ ላይ ግን ምክር ቤቱ ባወጣው ሌላ ዘገባ ደንቡ በ395 ድጋፍ፣ በ88 ተቃውሞና በ7 ድምፀ ተአቅቦ መጽደቁን አስታውቋል። ዛሬ አስቸኳይ ስብሰባ ላካሄዱት የምክር ቤት አባላት የቀረበው የውሳኔ ሀሳብ አዋጁ የተደነገገው ሕገ መንግስቱንና ሕገ መንግስታዊ ስርዓቱን ከአደጋ ለመከላከል መሆኑን ይገልጻል። ተቃዋሚው የኦሮሞ ፌዴራሊስት ኮንግረስ በምህጻሩ ኦፌኮ እንደሚለው አዋጁ ሕገ መንግስቱን ከማስከበር ይልቅ በተቃራኒው ሀገሪቱን አለመረጋጋት ውስጥ የሚከት ነው። የፓርቲው ምክትል ሊቀመንበር አቶ ሙላቱ ገመቹ።
በእውነቱ የህገ መንግስትን የሚያደናቅፍ፣ ለዚህ የሚያበቃ ምክንያትም የለም። ሆን ተብሎ እየተደረገ ነው እና ስለዚህ የሀገሪቷን ሰላም ለማድፈስ የተደረገ ነውና ትክክል አይደለም ብለናል። አሁንም ምልክት አይተናል። ለወደፊትም ሰላም አያመጣም፣ መረጋጋትን የሚያመጣ አይደለም።
ዶቼ ቬለ አስተያየቱን የጠየቀው በኦሮሚያ ተቃውሞ ከሚያካሄዱት ቄሮዎች ወይንም ወጣቶች አንዱ ይህን መሰሉ ድንጋጌ በይፋ ሳይታወጅ በፊትም ሀገሪቱ በመሰል አስተዳደር ስር ነበር የቆየችው፣ አዲስ ነገር የለም ብሏል። ወጣቱ እንደሚለው ምንም እንኳን ክልከላና ገደቡ ተቃውሞን የማስቀረት ዓላማ ቢኖረውም ሊያስቀረው ግን አይችልም።
ህዝቡ መፍራት ትቷል። በተፈጥሮ ያለች ነጻነት የምትነፍግ ከሆነ የህይወት ትርጉሙ ምንድን ነው? ብንሞት ነው የምንመርጠው። ስለዚህ ብንሞትም ተቃውሞን ወደኋላ የምንመልሰው አይነት አይደለም። አስቸኳይ ጊዜ አዋጁ ጸደቀ አልጸደቀ ምንም አዲስ ነገር የለም። ከትናንትና የተለየ ነገር የለም እና ተቃውሞ ይቀጥላል። ትንሽ ለጊዜው ለአንድ ሁለት ሳምንት ወይ ለአንድ ወር ኃይል ጋብ ሊል ይችላል። ህዝቡ አቅሙን እስኪያደራጅ ድረስ ምናምን። ከዚያ ውጭ ግን ተቃውሞ ይቆማል የሚል ግምት የለኝም።
የሰሜን ወሎ ነዋሪ የሆነው ሌላ ወጣት ደግሞ የአስቸኳይ ጊዜ አዋጁ ከህዝቡ የለውጥ ጥያቄ ጋር አይሄድም ይላል። በእርሱ አስተያየት አዋጁ ተጨማሪ ጥፋት ከማስከተል በስተቀረ የሚፈይደው ነገር አይኖርም።
አገሪቱ አሁን አንድ አካባቢ ወይም አንድ ቦታ ላይ አይደለም እንትን ረብሻ እየተነሳ ያለው ወይም የተቃውሞ ወይም ሰላማዊ ጥያቄ ጠይቃ ያለው፣ መላ ህዝቡ ተነስቶ አሁን አመራሩ ይበቃናል፣ ሌላ አዲስ ለውጥ እንፈልጋለን እያለ ነው ያለው። በዚህ ጊዜ አስቸኳይ ጊዜ አዋጅ መታወጁ ምንም ለውጥ ያመጣል የሚል እምነት የለኝም። ምክንያቱም አሁን ህዝቡ በቃን ብሎ ከተነሳ አስቸኳይ ጊዜ አዋጅ ቢታወጅ ምንም ለውጥ እኮ ያመጣል። ከማስገደልና ከማለት ውጭ ሌላ ምንም መፍትሄ የለውም። መሮታል፣ ህዝቡ አሁን በቅቶታል።
የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ የሰዎችን መብት የሚገድብ ያሉትን አዋጅ ያጸደቁትን የህዝብ ተወካዮች ምክር ቤት አባላት በታሪክ ተጠያቂ መሆናቸው የማይቀር ነው ብለዋል።
አዋጁ የሰብአዊ መብትን የሚደፍር ነው። የሰዎችን ከቦታ ቦታ መዘዋወርንም፣ የመሰብሰብን፣ የመናገርን በጠቅላላ ከእግዚአብሔር በተሰጠውን መብት የሚገድብ አይነት ነገር ነው እና ስለዚህ እንዲህ አይነቱን የህዝብ ተወካይ ነኝ ብሎ ይህንን አዋጅ ያጸደቁት ሰዎች ታሪክ ይጠይቃቸዋል። አሁን እየፈሰሰ ያለው ደም የሀገር ሰው ነው። በሀገር ሀብት የተገዛ ጥይት ነው እና የህዝብ መተላለቁ በጣም የሚያሳዝን ነው። ገዳዩም ኢትዮጵያዊ ነው፣ የሚሞተውም ኢትዮጵያዊ ነው።
አስቸኳይ ጊዜ አዋጁ ያስቀመጣቸውን ክልከላዎችና ገደቦች በሚጥሱ ሰዎች ላይ የህግ አስከባሪ አካላት አስፈላጊውን እርምጃ መውሰድ እንደሚችሉ ተደንግጓል። ይህ ማስጠንቀቂያ ግን የኦሮሚያው ወጣት እንደሚለው ወጣቱን ከተቃውሞ እንዲያፈገፍግ አያደርገውም።
ቄሮ አደባባይ ሲወጣ አደጋ አይመጣም፣ በሰላም ወጥቼ እመለሳለሁ ብሎ አይደለም። ለሚመጣው ትውልድ ነጻነቱን ለማውረስ፣ ነጻነት ለማምጣት ብሎ ነው ህይወቱን እየሰዋ ያለ እንጂ ወጣቱ ህይወቱን እንደሚያጣው ጠፍቶት አይደለም።
እኛ ያደግንበት በአሁን በአገው አዊ ዞን በጓንጓ ወረዳና በአካባቢው ብሔር ብሔረሰብ የሚባለውን ባደግንበት ሳየው የጉሙዝ ብሔረሰብ አለ፣ የአገው አለ፣ አማራ አለ።
የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን ለሀገር ውስጥ መገናኛ ብዙኃን ከሰጡት ቃለ ምልልስ የተወሰደ ድምፅ ነበር። በወሎ ክፍለ ሀገር የተወለዱት አቶ ደመቀ መኮንን በሕፃንነታቸው በደርግ ዘመነ መንግስት በነበረው የሰፈራ መርሃ ግብር አገው አዊ ዞን ወደምትገኘው ቻግኒ ወረዳ መዛወራቸውን የሕይወት ታሪካቸው ያስረዳል። እንደ ማንኛውም የገጠር ልጅ በዚሁ አካባቢ የአንደኛና የሁለተኛ ደረጃ ትምህርታቸውን አጠናቀው በ1980 ዓ.ም ከአዲስ አበባ ዩኒቨርሲቲ በባዮሎጂ የትምህርት ዘርፍ የመጀመሪያ ዲግሪያቸውን አግኝተዋል። አቶ ደመቀ መኮንን በደጋ ዳሞት ወረዳ ምዕራብ ጎጃም ዞን ፈረስ ቤት ሁለተኛ ደረጃ ትምህርት ቤት የባዮሎጂ ትምህርት መምህር ሆነው አገልግለዋል። በመለጠቅ በቡሬ በቀድሞ አገረ ገዢ በሆኑት በቢትወደድ መንገሻ አትክም በሚጠራው ትምህርት ቤት ውስጥ በመምህርነት ሲያገለግሉ ነው ዛሬ የሶስት ልጆች እናት የሆኑትን ባለቤታቸውንና የዚያን ጊዜዋን ተማሪያቸውን የተዋወቁት። አቶ ደመቀ የብአዴን ኢህአዴግ አባል ከሆኑ በኋላ በአማራ ክልል በተለያዩ ኮሚኒኬሽኖችና ቢሮዎች በኃላፊነት ሰርተዋል። የአማራ ክልላዊ መንግስት ምክትል ርዕሰ መስተዳደር ሆነውም አገልግለዋል። በዚሁ ስልጣን ላይ ሳሉ በግጭት አፈታት ዘርፍ ሙያ የማስትሬት ዲግሪያቸውን ለማግኘት ወደ ብሪታንያም አቅንተው ነበረ። አቶ ደመቀ የኢትዮጵያ የሕዝብ ተወካዮች ምክር ቤት አባልና የትምህርት ሚኒስቴር ሆነው አገልግለዋል። ከ2005 ዓ.ም ጀምሮ ደግሞ የኢፌዴሪ ምክትል ጠቅላይ ሚኒስትር ሆነው በማገልገል ላይ ይገኛሉ። በአዲስ አበባ ዩኒቨርሲቲ የሕግ ባለሙያ የሆኑት አቶ ውብሸት ሙላት ስለ አቶ ደመቀ መኮንን ይህንን አስተያየት ሰጥተዋል።
አቶ ደመቀ መኮንንን በቅርበት አላውቃቸውም፣ ግን እስከዛሬ ከነበራቸው አጠቃላይ አመራር ማለት በህገ መንግስቱ ሲጸድቅም ጀምረው ተሳትፈዋል። የህገ መንግስቱ አጽዳቂ ጉባኤ ውስጥም ነበሩ። ይህ ማለት 1987 ማለት ነው። እና ነገር ግን ህዝብን እንደው ወይ ያስደመመ ወይም ደግሞ ትልቅ የመሪነት ተሰጥኦ ኖሯቸው የሰሯቸውን ስራዎች አላስታውስም። እና አቶ ደመቀን ጠቅላይ ሚኒስተርም ሆነው ይኸው ረጅም ዓመት አይተናቸዋል እና ትልቅ የመሪነት ሚና አላቸው ብዬ አላስብም።
በመቀሌ ዩኒቨርሲቲ የሕክምና ባለሙያ ዶክተር አለጌታ አብይ የአቶ ደመቀ መኮንን የፖለቲካ ስብዕና ለጠቅላይ ሚኒስትርነት በቂ አይመስለኝም ባይ ናቸው።
አሁን ባለው ሁኔታ የሀገሪቱን ህዝብን ጥያቄ አሁን እንደሚሳለው የአንድ ህዝብ ብቻ ጥያቄ አይደለም፣ የመላው የሀገሪቱ ጥያቄ ነው እና በተለየ ደግሞ ደመቀ መኮንንን በምናይበት ጊዜ ኦህዴድ ላይ እንዳሉት ሰዎች እንኳን ጠንከር ያለ የህዝብ ድጋፍ አለው ብዬ አላምንም።
ምክትል ጠቅላይ ሚኒስትር ደመቀ መኮንን አንድ ወቅት ይህን ተናግረው ነበር።
ይህ ፖለቲካ ዝንባሌ የሚገርመው ወደኋላ መለስ ብዬ ብዙ የተሟላ ትንታኔ ልሰጥበት አልችልም። በአጋጣሚ ስልሳዎቹ በተማሪዎች ንቅናቄ የምንበለው ከዛ በኋላ ባለው የተለያዩ ንቅናቄዎች የኢህአፓ ትግል እንደዚህ የሚባሉት ብዙም በዛ መንገድ እኔ አላለፉም። ከዛም በኋላ ባለኝ እንትን እስከ 84 85 መጀመሪያ ድረስ እኔ ይህ ነው የምለው ምንም አይነት የፖለቲካ ተሳትፎ የለኝ። በዛ ዙሪያ ላይ ያለኝ የንባብም አጠቃላይ የህይወት እንትን በጣም ደካማ ነው። ምናልባት ያው መደበኛ የቀለም ትምህርቱን ተከትለህ የምትሄድበትና ከዚህ ተነስቼ ቀደም ብዬ አንብቤ ሁኔታዎቹን ተንትኜ በተሟላ ግንዛቤ ነው ወደ ፖለቲካ አልገባሁም። በአጋጣሚ በምኖርበት አካባቢ በ84 ቡሬ አካባቢ ነበር የምኖረው። የሁለተኛ ደረጃ መምህር ሆኜ የምክር ቤት ተመራጭ ሆኜ እንድቀርብ ያኔ እኔ መምህር ሆኜ እንደ ምክትል ርዕሰ መምህር አይነት ነው act የማደርገው ትምህርት ቤቱን በማስተባበር በመምራት። በእነዚህ የስራ እንቅስቃሴዎች ምክንያት ምናልባት ካለው መምህር አንዱ ትኩረት የሚሰጠኝ ሆኜ ወጥቼ ሊሆን ይችላል የሚል ግምት አለኝ። እዛ አካባቢ አሁን ለዚህ ለሽግግር መንግስት ምስረታ የአካባቢ ተመራጭ ሆነህ ብትሳተፍልን ምናምን ብሎ ሲጠይቁኝ እኔ በጣም ነው የደነገጥኩት። በዛ ምክንያት ወደ 3 ወር የሚሆን አቋም ሳልወስድ እየሸሸሁ አይሆንም እያልኩ እያንገራገርኩ ቆይቼ መጨረሻ ላይ ከቤተሰብም ከጓደኛም ጋር ከመከርን በኋላ ተቀበልኩ ማለት ነው።
ስለ አቶ ደመቀ መኮንን በዩኒቨርሲቲ የስነ ጥበብ ታሪክ መምህር የሆኑት ተባባሪ ፕሮፌሰር አበባው አያሌው ይህንን አስተያየታቸውን ሰጥተዋል።
አቶ ደመቀ እንግዲህ ምን ያክል political acceptance አላቸው በሀገሪቱ? አንደኛ ከወጡበት ክልል፣ ሁለተኛ በሀገሪቱ ደረጃስ እንደው አቶ ደመቀ መኮንን የሚባሉ ምክትል ጠቅላይ ሚኒስትር አማራ ክልል በዚህ በዚህ ደረጃ የሰሩ ወዘተርፈ ቢባል ምን ያክል ሰው ያውቃቸዋል? በሀሳብ ደረጃስ ምን ሀሳብ አመንጭተዋል? ምን ይዘው መጥተዋል ስንል ከዚህ ስለሚመነጭ የአገሪቱ መፍትሄ ሊሆኑ አይችሉም። ሁለተኛ ደግሞ ፖለቲካዊ ቀውሱን እዛው በኢህአዴግ ውስጥ ያለው ላይስ ምን ያክል የፖለቲካ አክሮባቱን ይችላሉ? ምክንያቱም አራት ድርጅት የያዘ፣ አራት የተለያዩ ፖለቲካ ድርጅቶችን የያዘ ፓርቲ ወይንም ግንባር ነው እነሱ የሚሉት መሰለኝ። እዛ ውስጥ ሀገር መምራት ፓርቲዎችን ማስማማት ራሱ ፈተና ነው። ይሄ ትልቅ ፈተና ስለሆነ አንደኛ ፓርቲውን መጀመሪያ ላይ አስተካክለው በፓርቲዎቹ ላይ ተቀባይነት አግኝተው ወደፊት ሊራመዱ ይችላሉ ወይ? የፓርቲውንም ችግር አይፈቱትም። መጀመሪያ ላይ ትልቅ ቁርሾ ነው እዛ ላይ የሚፈጠረው። ሁለተኛ ደግሞ የፓርቲው ይቅርና በሀገሪቱ ውስጥ ተቀባይነት አላቸው ወይ? እውቅናቸው ሴት ነው ስንል ደግሞ ሌላ ችግር ይፈጠራል።
በቅርቡ ለአንድ ወር ያህል በባህር ዳር ከተማ የተካሄደውን የብአዴን ማዕከላዊ ኮሚቴ ስብሰባ መጠናቀቅ ተከትሎ የወጣው መግለጫ የብአዴን ማዕከላዊ ኮሚቴ አቶ ደመቀ መኮንንን የድርጅቱ ሊቀመንበር፣ አቶ ገዱ አንዳርጋቸው ደግሞ ምክትል ሊቀመንበር ሆነው ባሉበት እንዲቀጥሉ መወሰኑ ይታወቃል። ብአዴን አቶ ደመቀ መኮንንን የድርጅቱ ሊቀመንበር አድርጎ ባሉበት እንዲቆዩ ያደረገው በተተኪ ጠቅላይ ሚኒስትርነት እጩ አድርጎ ለማቅረብ ስለመሆኑ የገለጸው